ቀላል አቅም እንደሌለው የሚገመተው ሂዝቦላ ከ100 የሚበልጡ ሮኬቶችን በሰሜን እስራኤል አዝንቧል። በዚህ ጥቃት በእስራኤል ሰሜናዊ ግዛት የሚገኙ ህንፃዎች ጉዳት ያስተናገዱ ሲሆን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሶስት ሰዎች ጉዳት እንደደረሰባቸው ተነግሯል። እስራኤል ዛሬ ማለዳ በደቡባዊ ሊባኖስ ባደረሰችው የአየር ድብደባ ደግሞ ሶስት ዜጎች መሞታቸውና አራት ሰዎች መጎዳታቸውን የሊባኖስ ጤና ሚኒስቴር አስታውቋል። የእስራኤል ጦር በሊባኖስ ድንበር አቅራቢያ የሚደረጉ የአየር ጥቃቶች መቀጠላቸውን የገለጸ ሲሆን የሊባኖስ ሲቪል ዜጎች ቀጣይ ቀናት ከሚኖሩ መጠነ ሰፊ የአየር ድብደባዎች ለማምለጥ እንዲችሉ ከሂዝቦላ ወታደራዊ ቀጠናዎች እንዲርቁ አስጠንቅቋል። Center for Strategic and International Studies ሂዝቦላ ከ120 ሺህ እስከ 200 ሺህ የሚደርሱ ሮኬቶችና ሚሳይሎች እንዳሉት የሚገመት መሆኑን ጠቁሟል። የታጣቂ ቡድን ከነዚህ መሳሪያዎች በተጨማሪ የአየር መቃወሚያና የመርከብ ጦር መሳሪያዎችንም እንደታጠቀ ይነገራል። ሂዝቦላ ይህ ሁሉ የጦር መሳሪያ አቅም ካለው ለምን በእስራኤል ዋና ዋና ከተሞች ላይ ጥቃት አይሰነዝርም ለሚለው ለዘ ቴሌግራፍ ጋዜጣ ጥያቄ ምላሽ የሰጡት የሊባኖሱ ተንታኝ ካሴም ካሲር ሁለት ቅድመ ግምቶችን ሰጥቷል። በቀዳሚነት ሂዝቦላ በሊባኖስ ውስጥ ያለውን መከፋፈል ይዞ ወደ ጦርነት መግባት አይፈልግም ያሉት ተንታኙ፣ በሁለተኛ ደረጃ የተቀመጠው አመክንዮ ደግሞ የአካባቢውን ነባራዊ ሁኔታ እየተመለከተ ይመስላል የሚል ነው። ሂዝቦላ ባሉት መሳሪያዎች ወደ ጥቃት ቢገባ ግጭቱ ከእስራኤል በተጨማሪ ምዕራባውያን ሀገራትን ይጋብዛል። ይህ ደግሞ ለቀጠናው ሌላ መከራን ይጠራል ብሎ እንደሚያምን ካሴም ካሲር ግምታቸውን አስቀምጧል። ወደ አሜሪካ ያቀኑት የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶዋን የእስራኤል ጦር በሊባኖስ ላይ የወሰደው መጠነ ሰፊ ጥቃት በግልጽ ጦርነቱን የማስፋት እቅድ ማሳያ ነው ሲሉ ተደምጠዋል። በኒውዮርክ የቱርክ አሜሪካ ብሔራዊ አመራር ኮሚቴ ስብሰባ ላይ የሚገኙት ፕሬዝዳንት ኤርዶዋን በንግግራቸው እስራኤል በፍልስጤም ግዛት በተለይ በጋዛ እያካሄደች ያለችውና የዘር ማጥፋት ሲሉ የገለጹት ዘመቻ በአካባቢው ሰላም ዝር እንዳይል አድርጓል ሲሉ አጠንክረው አስምረዋል። ዓለም አቀፍ ተቋማት በጋዛ ያለውን ሰቀቀን እንዲቆም ከመስራት ይልቅ እጃቸውን ታጥበው ቆመው ተመልክተዋል ሲሉ ወቅሰዋል። የዋይት ሀውስ ብሔራዊ የደህንነት ቃል አቀባይ ጆን ኪርቢ ለኤቢሲ የዜና ጣቢያ በሰጡት ቃል እስራኤል ከሊባኖሱ ሂዝቦላ ጋር ወደ መጠነ ሰፊ ጦርነት እንዳትገባ ለመከላከል የቻልነውን ሁሉ ማድረጋችንን እንቀጥላለን ሲሉ ተናግረዋል። እስራኤል አቀነባብረዋለች በተባለው የፔጀርና የዎኪቶኪ መልእክት መለዋወጫ መሳሪያዎች ጥቃት በርካታ አባላት የሞቱበት ሂዝቦላ ለጥቃቱ የተጠናከረ ምላሽ እንደሚሰጥ ካስታወቀ ሰነባብቷል። የሂዝቦላ ቀጥተኛ ድጋፍ ሰጪ እንደሆነች የሚነገርላት ኢራንም ሂዝቦላን ጉድ የሰራው የፔጀር መገናኛ መሳሪያዎች በኢራን ጥቅም ላይ እንዳይውሉ ማገዷ ተነግሯል። በእርግጥ ኢራን ውስጥ የሚገኙት የፔጀር መገናኛ መሳሪያዎች ቻይናና ሩሲያ ሰራሽ ቢሆኑም የኢራን ደህንነት ተቋም ግን በመሳሪያዎቹ ላይ ምርመራ ሊያደርግ መሆኑን አስታውቋል። ሰብአዊነት ላይ አደጋ በተደቀነበት የመካከለኛው ምስራቅ ቀጠና የበርካቶች እንባ እንዲያብስ ብሎም ሰላም መስፈን የሚችልበትን መንገድ እንዲያመቻቹ የዓለም አቀፍ ተራድኦ ድርጅቶችና ማዕከላት ሚናቸውን እንዲወጡ ቢጠየቅም ዛሬም ድረስ የቀጠናው ችግር ከድጡ ወደ ማጡ ሆኗል።